ጤና ይስጥልኝ። እንዴት ከርማችኋል? ይህ ሳምንታዊው ናሁ ፕሬስ ፕሮግራማችን ነው። በዚህ ሳምንታዊ የናሁ ፕሬስ ፕሮግራማችን በሳምንቱ ታትመው ከወጡ ጋዜጦችና መጽሔቶች በወቅታዊነታቸውና በትምህርት ሰጭነታቸው ትልቅ ድርሻ ይኖራቸዋል ያልኳቸውን መራርጬ አቅርቤያለሁ። ትከታተሉኝ ዘንድ በአክብሮት የምጋብዘው የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። መልካም ቆይታ። በቅድሚያ ወይ አዲስ አበባ ከሚለው መጽሔት ዛሬም ያልተቋጨው አፍሪቃዊ የቤት ሥራ በሚል ርዕስ ያነበብኩትን ላካፍል። ዛሬም ያልተቋጨው አፍሪቃዊ የቤት ሥራ። በ1955 ዓመተ ምህረት የትናንትናው የአፍሪቃ አንድነት ድርጅት በዛሬ ስያሜው የአፍሪቃ ህብረት ሲመሰረት ብዙ ራዕይ ሰንቆ ነበር። በምስረታው ላይ ተገኝተው የድርጅቱን ቻርተር የፈረሙትና ሀገራቸውን ወክለውም ንግግር ያደረጉት 32 መሪዎች የዚያን ጊዜው አዲሱ ተቋም በሂደት ከድህነት የተላቀቀች ጠንካራ ኢኮኖሚን የገነባችና የጥይት ድምፅ የማይሰማባትን አንዲትና ውህድ አፍሪቃ እውን ማድረግ እንደሚጠበቅበት ገልጸው ነበር። ይሁን እንጂ አሁንም ከ59 ዓመታት በኋላም አህጉራችን የድህነት ምሳሌ ሆና ከመገለጥ አልቦዘነችም። ሕዝቦቿም ከዓመት ዓመት ከተመጽዋችነት አልተላቀቁም። በየቀጠናው ግጭት፣ ስደትና መፈናቀል አልተወገደም። አልፎ ተርፎም ህብረቱ ነፍስ ዘርቶ የሚንቀሳቀሰው በምዕራባውያኑ የገንዘብ እገዛ መሆኑ ነው አስገራሚው ምጸት። በመሆኑም ከዚህ የኢኮኖሚና የፖለቲካ ምስቅልቅሎሽ ለመውጣት ወደ ኋላ በማየት የአህጉራዊው ተቋም መስራች አባቶች ያስቀመጧቸው ትልሞች ምን ያህሉ ገቢራዊ ሆነዋል፣ ምን ያህሉስ ቀርተዋል የሚለውን መመርመር ያሻል። ከቅርብ ዓመታት ወዲህ በአፍሪካ ህብረት አማካይነት በተቀረጸው አጀንዳም 2063 በአፍሪካውያን ሀገራት መካከል ነፃ የኢኮኖሚ ቀጠናን መፍጠር፣ መሰረተ ልማትን ማስፋፋትና ለወጣቶች የሥራ ዕድልን መፍጠርን ጨምሮ ሌሎች ወሳኝ ተግባራትን ተፈጻሚ ማድረግ እንደሚገባም ተቀምጦ እየተሰራበት ቢገኝም ከየሀገራቱ የሚፈለገው ወሳኝ የፖለቲካ ቁርጠኝነት እየተስተዋለ አይደለም። መጀመሩ በራሱ ግን እጅግ ታላቅ ተግባር መሆኑ መዘንጋት የለበትም። አፍሪካ ከራሷ አልፋ ለዓለም የአቅርቦት ምንጭ ከመሆኗ ባሻገር 1.3 ቢሊዮን ሕዝብ የሚገማሸርባት ሰፊ ገበያም ናት። በመሆኑም በአህጉራችን 55 ሀገራት መካከል የሚፈጠረው የንግድ ትስስር የዓለማችን ግዙፍ ኢኮኖሚ የመፍጠር አቅሙ ሰፊና በቅጡ ሊሰራበት የሚገባ ነው። በባህል፣ በኪነ ጥበብና በሚዲያ በኩልም አፍሪካን ወካይ ተግባራትን በመፈጸም ከዓለም ጫፍ እስከ ጫፍ ድምጿን ማሰማት የምትችልባቸውን ሁኔታዎች መፍጠር አለባት። ሀገራችን ኢትዮጵያም ውስጣዊ ጥንካሬዋን በይበልጥ በማበረታታት እንደ ከዚህ ቀደሙ ሁሉ በአፍሪካውያን ዘንድ ተሰሚነቷን አስጠብቃ መዝለቅ ይኖርባታል። ከጎረቤቶቿ ጋር በመንገድ፣ በኃይል አቅርቦትና በንግድ ለመተሳሰር እያደረገች ያለውን ጥረትም ቀጣይነት ማረጋገጥ ይገባል። ባለፉት 59 ዓመታት የህብረቱ መቀመጫ በመሆኗ የተጠቀመችው ምን እንደሆነ አስልቶም በይበልጥ ሊሰራበትና ለሁልጊዜም ያለ አንዳች ተቀናቃኝ የህብረቱ መንበር መሆኗን በጸና አለት ላይ ተክላ ማረጋገጥም ይጠበቅበታል ይለናል ወይ አዲስ አበባ በመግቢያው ላይ። ከዚሁ መጽሔት ሳንወጣም የኃይለ ሥላሴ አፍሪካ በሚል ርዕስ 4 ኪሎ በሚለው አምድ ስር የቀረበውን ጽሑፍ አገኘሁ። እኛ ከሞኖሮቪያም ሆነ ከካዛብላንካ አይደለንም፣ ከአፍሪካ ጋር ነን። ቀዳማዊ ኃይለ ሥላሴ። 1950ዎቹ ለአፍሪካውያን የተለየ ተስፋ ይዞ የመጣ ጊዜ ነበር። የነበሩበትን የቅኝ ግዛት ጭቆና፣ ባርነትን በመሰባበር ነፃነት የፈነጠቀበት ጊዜ ነበር። ነፃ በወጡት የአፍሪካ ሀገራት መካከል የአህጉሯ ኅብረት ቢፈለግም ድርጅቱን ሳይሆን ሀገራቱ ተዋህደው አፍሪካ አንድ ልትሆን ይገባል የሚል እሳቤዎች የጎሉበት ጊዜ ነበር። በአንድ ወገን ዋናና ቅድሚያ ሊሰጠው የሚገባው ሀገራቱ በፍጥነት ተዋህደው አፍሪካ አንድ ልትሆን ይገባል የሚለው የካዛብላንካ ቡድን፣ እንዲሁም አንድ ከመሆን በፊት ሌሎች ትብብሮች ሊቀድሙ ይገባል የሚለው የሞኖሮቪያ ቡድኖች ነበሩ። የካዛብላንካው ቡድን አራማጅ ጋና ከቅኝ አገዛዝ ነፃ ከወጣችበት ዕለት አንስቶ አገሪቱን በፕሬዝዳንትነት ያገለገሉት ኮዋሜ ንክሩማህ ነበሩ። ቡድኑ በመላው ዓለም የሚገኙ አፍሪካውያን እንዲተባበሩ የሚጠይቀው የፓን አፍሪካ ጽንሰ ሐሳብ በዋናነት ይቀነቀንበታል። የቡድኑ ዋነኛ ዓላማ መላ አፍሪካን በፌዴሬሽን ማስተሳሰር የሚለው ነጥብ ነበር። አፍሪካን ከቅኝ ግዛት ጭቆና ለማላቀቅ የተባበረ የአፍሪካ ጦር መመስረት ያስፈልጋል ሲልም በወቅቱ ሞግቷል። ተቀናቃኙን ቡድን የኢምፔሪያሊዝም ጥገኞች ሲል በጥርጣሬ ይመለከት ነበር። ጋናን ጨምሮ አልጄሪያ፣ ጊኒ፣ ሞሮኮ፣ ግብፅ፣ ማሊ እና ሊቢያ የካዛብላንካው ቡድን አባላት ሆነው በታሪክ ተመዝግበዋል። ሌላኛው የሞኖሮቪያ ቡድን በመባል ይታወቃል። የለም፣ አፍሪካ ወደ ኅብረት መምጣት ያለባት እንዲህ በጥድፊያ ሳይሆን ኢኮኖሚያዊ ትብብርን መሠረት ባደረገ ሂደት ነው ሲል አጥብቆ ተከራክሯል። ኢትዮጵያ፣ ሴኔጋል፣ ናይጄሪያ፣ ላይቤሪያ እና በአፍሪካ የቀድሞ የፈረንሳይ ቅኝ ግዛቶች አባላት ሆነው ተመዝግበዋል። ቡድኑን ከቅኝ ግዛት ዘመን መልስ የመጀመሪያው የሴኔጋል ፕሬዝዳንትና ባለቅኔው ሌኦፖልድ ሴዳር ሴንጎር ያራመዱት ነበር። ቡድኑ የአፍሪካ ጦር መመስረት የሚለውን የእነ ክዋሜ ንክሩማ ሐሳብ በጥርጣሬ ብቻ ሳይሆን በስጋት ነበር የተመለከተው። የጋራ ጦር ከተመሰረተ የፓን አፍሪካ አራማጆች ክዋሜ ንክሩማ ከስልጣናችን ያስወግዱናል ሲል ሰግቶ እንደነበረም በታሪክ ሰፍሮ ይገኛል። ከ32ቱ ሀገራት የተውጣጡት የአፍሪቃ ልዑካን አዲስ አበባ ውስጥ ፊርማቸውን አኖሩና የህብረቱ መንደርደሪያ የሆነው የአፍሪቃ አንድነት ድርጅት OAU ለዓለም ይፋ ሆነ። የአፍሪቃ አንድነት እውን ከመሆን ጥቂት ዓመታት ቀደም ብሎ ግን ካዛብላንካና ሞኖሮቪያ የተሰኙ ሁለት ቡድኖች ተከስተው በየፊናቸው ለአፍሪቃ ይጨነቁ ይጠበቡም ብሎም ይጨቃጨቁም ነበር። ኢትዮጵያም በወቅቱ የሞኖሮቪያን ቡድን ተቀላቅላ ነበር። የውጭ ጉዳይ ሚኒስትሩ ከተማ ይፍሩ ኢትዮጵያ ሁለቱን አንጃዎች የማስማማት ሥራ መስራት እንዳለባት ለንጉሡ አጥብቀው ተናገሩ። ምንም እንኳን በወቅቱ ወግ አጥባቂ የነበሩት ሹማምንቱና መኳንንቱ እንደምከርበት የሚል ሐሳብ ቢያነሱም አፄ ኃይለ ሥላሴ ግን ታምንበታለህ የሚል ጥያቄ ብቻ እንዳቀረቡላቸውና ሂደቱን ብቻ እንዲያሳውቋቸው ለውጭ ጉዳይ ሚኒስትራቸው አሳሰቡ። የውጭ ጉዳይ ሚኒስትሩ ከተማ ይፍሩ ሁለቱም ቡድኖች ስብሰባቸው ላይ እንዲገኙ ጥሪ ሲያቀርቡ ለኢትዮጵያ መልካም አጋጣሚ እንደሆነ በማሰብ አጀንዳቸውን ይዘው ሄዱ። የሚኒስትሩ ዋና አጀንዳ የነበረው ከ20 በላይ አባላት የነበሩትን የሞኖሮቪያን ቡድንና 6 ብቻ አባላት የነበሩትን የካዛብላንካን አንጃ አሳምኖ አዲስ አበባ ጉባኤ ማካሄድ ነበር። ኢትዮጵያ ሁለቱም ቡድኖች አንድ ላይ ለማምጣት የመሪነት ቦታውን በመያዝ የሞኖሮቪያን ቡድን ሰብስባ ለመሳተፍ አቶ ከተማ ወደ ሌጎስ አመሩ። አመራሮቹን አዲስ አበባ በሚካሄደው ጉባኤ እንዲመጡ በኋላም ንጉሱንም አሳምነው ለመሪዎቹ ምስጋና እንዲያቀርቡ ያደረጉ ሲሆን ንጉሱም እኛ ከሞኖሮቪያም ሆነ ከካዛብላንካ አይደለንም፣ ከአፍሪካ ጋር ነን የሚል ታሪካዊ ንግግራቸውን አደረጉ።
በተለይም በወቅቱ የሐሳቧ ምንጭና ከረር ያለ አቋም የነበራቸውና የጋናውን መሪ የንክሩማን ቡድን ማምጣት ቀላል እንዳልነበር ከተማ ያስታውሳሉ። ጉዳዩን አወዛጋቢ ያደረገው በወቅቱ የሞኖሮቪያ አባል የነበሩት የቶጎ መሪ መገደል ያኛውን ቡድን መወንጀልና ሁኔታዎችም መካረር ጀመሩ። ነገሮችንም ለማለሳለስ ብዙ ጥረት ተደረገ። ከዚህም ውስጥ ሌላኛውን የካዛብላንካ ቡድን አባል የነበሩትንም የጊኒውን መሪ ፕሬዚዳንት ሴኩቱሬንም ወደ አስመራ በመጋበዝ ከንጉሱ ጋር እንዲነጋገሩ ተደረገ። ኢትዮጵያና ጊኒ በመከፋፈል አያምኑም የሚል መግለጫም በጋራ ወጡ። ያ ታሪካዊ ስብሰባ ሊደረግም በቃ። የአፍሪካ አንድነት ድርጅትም ተበሰረ። ነገር ግን ሁሉም ነገር ቀላል አልነበረም። ሁለት የተለያዩ እሳቤዎችን ይዘው የመጡ ቡድኖችን አንድ ላይ ማምጣት ቀላል አልነበረም። የተወሰኑ ግጭቶች ቢፈጠሩም የነበረው የስሜት ድባብ ግን በጣም የተለየ ነበር። በመቀጠልም የአፍሪካ ፖሊሲዎችን ማርቀቅ የድርጅቱ ጸሐፊ እንዲሁም ዋና ጽሕፈት ቤት የት ይሁን የሚለው አንገብጋቢ ጥያቄዎች ነበሩ። በከተማ አመራርነት የውጭ ጉዳይ ሚኒስትር የሁለቱን አንጃዎች ፖሊሲና ሌሎች ሀሳቦችን ጨምረው አቀረቡ። ፖሊሲዎቹን ላይ አንዳንድ አለመስማማቶች ቢፈጠሩም ሰነዱ ተፈረመ። ከተማ ስራቸው አላለቀም። ለኢትዮጵያ የነበረው ጥሩ ስሜት እያለ ኢትዮጵያ የድርጅቱ ጽሕፈት ቤት መቀመጫ ትሁን የሚል ሐሳብ አቀረቡ። ከኢትዮጵያ በኩል እንምከርበት በሚል ጥያቄውን በይደር አለፈችው። የተፈራው አልቀረም። ትንሽ ቆይቶም ፈረንሳይኛ ተናጋሪ ሀገራት የድርጅቱ መቀመጫ ዳካር እንድትሆን መስማማታቸው ተሰማ። ኢትዮጵያ ድርጅቱን ለመመስረት ይህንን ያህል ለፍታ አመድ አፋሽ መሆኗ ንጉሱን አስደነገጣቸው። ከሴኔጋል ሌላም ናይጄሪያ ያላትን ትልቅነት ተጠቅማ እዚህ መሆን አለበት የሚል ክርክርም ጀምራ ነበር። የሀገራቱ እሰጥ አገባ ብቻ ሳይሆን ኢትዮጵያን አትምረጡ የሚል ቴሌግራም ተሰራጭቶ እንደነበርም የሶማሊያ የውጭ ጉዳይ ሚኒስትር ለከተማ አሳዩአቸው። በኢትዮጵያና ሶማሊያ መካከል ግጭት እያለ ሚኒስትሩ ያንን ማድረጋቸው አቶ ከተማ ይፍሩን በሕይወቱ ሙሉ የሚያስደንቀው ጉዳይ ነበር። ቢጋጩም ግን ሶማሊያ ድጋፏን ለኢትዮጵያ ሰጠች። በመቀጠልም ኢትዮጵያ እንድትመረጥ የማግባባቱ ሥራ ወይም ዘመቻ ተጀመረ። በተለይም ጊኒን እናንት ኢትዮጵያውያን መቀመጫ ካደረጋችሁ የጸሐፊውን ቦታ እንሰጣችኋለን የሚል ሐሳብ የውጭ ጉዳይ ሚኒስትር አቅርበው ነበር። በመጨረሻም ከናይጄሪያ በስተቀር ኢትዮጵያ የአፍሪካ አንድነት ድርጅት ዋና ጽሕፈት ቤት መቀመጫ እንድትሆን አገራቱ ድምፃቸውን ሰጡ። ብዙዎች አፄ ኃይለ ሥላሴ ስለነበሩ አዲስ አበባ ተመረጠች እንደሚሉት ሳይሆን ከብዙ ማግባባት ክርክርና ፍጭት በኋላም የድርጅቱ ጽሕፈት ቤት አዲስ አበባ ሊሆን እንደቻለ መረጃዎች ያስረዳሉ። ኢትዮጵያውያን ለአፍሪካ ሀገራት ነፃ መውጣት ካደረጉት ትግልና ካበረከቱት ትልቅ አስተዋጽኦ ባሻገርም የተባበረችና በልጆቿ ኅብረት የጸናች አፍሪካ እውን እንድትሆን በመሪዋ በንጉሥ ኃይለ ሥላሴ፣ በነ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ በነ ከተማ ይፍሩ፣ በነ ክፍሌ ወዳጆና በመሳሰሉት ውድ ልጆቿ አማካይነት አፍሪካ አንድነት ድርጅት የአፍሪካ ኅብረት እንዲቋቋም ያደረገችው ታላቅ የሆነ አስተዋጽኦ በታሪክ ከፍተኛ ቦታ የሚሰጠው ነው። የዛሬ 60 ዓመት 32 የአፍሪካ መሪዎች በአዲስ አበባ ከተማ የአፍሪካ አንድነት ድርጅት የመጀመሪያ ስብሰባ ላይ ታሪካዊ ንግግሮች አድርገው ነበር። በዚህ የመጀመሪያ ንግግራቸው መስራች አባቶቹ የወደፊቷንና የሚያልሟትን አፍሪካ አሳይተው ነበር። የመስራች አባቶቹ ንግግሮች የመሪዎቹን አፍሪካ በጥቅል ይተነብያሉ። የአፄ ኃይለ ሥላሴን ወይም የኢትዮጵያን አፍሪካም በንጉሱ የመጀመሪያ ንግግራቸው ውስጥ እናገኘዋለን። ቀዳማዊ አፄ ኃይለ ሥላሴ የሚመሰረተው አህጉራዊ ድርጅት ቋሚ ዋና መቀመጫ ጽሕፈት ቤት እንዲኖረውና የዕለት ተዕለት ሥራዎችን የሚያከናውነውና በየዘርፉ ሙያዊ አገልግሎት በሚሰጡ ሴክሬታሪያት እንዲደራጅ በንግግራቸው ጠቅሰዋል። አፍሪካውያን ለዘመናት የታገሉለት ፖለቲካ በኢኮኖሚያዊና በማኅበራዊ እድገት ካልተደገፈ የተገኘው የነጻነት ጭላንጭል ድርግም ብሎ ሊጠፋ እንደሚችል የተናገሩት ንጉሡ የአህጉሪቱ ነጻነት ስር እንዲሰድ ሌሎች እገዛ ማድረግና በአፍሪካ ላይ ዘላቂ ጥገኝነት እንዳይፈጠር መስራት ይኖርብናል ብለዋል። አጼ ኃይለ ሥላሴ በመጀመሪያ ንግግራቸው እንዳሉት አህጉራዊ ተቋሙ የኢኮኖሚ ፕሮግራሞችን የሚቀርጽና የሚያስተባብር ብሎም በአፍሪካ ሀገራት መካከል የኢኮኖሚ መተጋገዝ ስርዓት እንዲፈጠር ያስፈልጋል። ይህ ኢኮኖሚን የሚያሳልጥ አካል በአፍሪካ ሀገራት መካከል የንግድና የገበያ ልውውጥ ማሳደግ እንዳለበትም ተናግረዋል። አጠቃላይ የአፍሪካ ልማት ፕሮግራም የመቅረጽን አስፈላጊነት የጠቀሱት ንጉሡ እያንዳንዱ ሀገር ከራሱ ሁኔታ ጋር የተጣጣመ ሀገራዊ የልማት ፕሮግራምና አህጉር አቀፍ የልማት እቅድ ስለመቅረጽና በአተገባበሩ ዙሪያም በጋራ ልምድና መማማሪያ መድረክ መፍጠር እንዳለበት አሳስበዋል። የአጼ ኃይለ ሥላሴ የትናንት አፍሪካ በአህጉሪቱ ሀገሮች መካከል የትራንስፖርት አውታሩ እምብዛም መሆን በአፍሪካ ሀገራት ግንኙነታቸው ደካማ ሆኖ ስለመቆየቱም አንስተዋል። የቴሌግራፍና የቴሌፎን ኮሚኒኬሽን ዝርጋታው የለም ማለት ይቻላል። በሁለት የአፍሪካ ጎረቤት ሀገራት መካከል የመንገድ ግንኙነት አስቸጋሪና የማይቻል ነው። በመካከላችን የንግድ ትስስሩ ተስፋ በሚያስቆርጥ ደረጃ ዝቅተኛ ሆኖ ቆይቷል የሚሉት አፄ ኃይለ ሥላሴ እነዚህን የቀድሞ አሻራዎችን መለወጥ ይኖርብናል ብለው ነበር። ንጉሡ የምስረታ ንግግራቸውን ካደረጉ 60 ዓመት የሆናቸው ቢሆንም ለአሁኖቹ የአፍሪካ መሪዎች የአህጉሩ የንግድና ገበያ ትስስር እንደ ደንቃራ የሚጠቀሱት እነዚህ ዕድሜ ጠገብ እውነታዎች መሆናቸው አልቀረም። በአፍሪካ ሀገራት በየጊዜው የሚከሰቱ ውዝግቦችና ግጭቶች በአህጉሩ ማዕቀፍ እንዲፈቱና የሌሎች የውጭ ኃይሎች ጣልቃ ገብነትን ማስቀረት ይኖርብናል ያሉት ንጉሡ አፍሪካ ሰላማዊ የግጭት አፈታት ስርዓት በመዘርጋት የአህጉሩን ሰላም ከሚያናጋ አካሄድ ሁነኛ መላ መዘየድን መክረዋል። የአፍሪካ መከላከያ ስርዓት በመፍጠር አፍሪካን ከውጭ ኃይሎች ጥቃት መከላከል ብሎም አንድ የአፍሪካ ሀገር ወታደራዊ ወረራ ሲያጋጥመው የሚቀለብስ አህጉራዊ የመከላከያ ትብብር አስፈላጊነትንም ከ6 አስርተ ዓመታት በፊት ለአፍሪካ እንደ መፍትሄ አቅርበዋል። አፄ ኃይለ ሥላሴ በአፍሪካ አንድነት ድርጅት የመጀመሪያ የምስረታ ጉባኤ ላይ ያደረጉት ንግግር ብዙ ነጥቦችን ይዟል። አፍሪካውያን ስለ አፍሪካ ያላቸው ጉራማይሌ እይታ ምንጩ ከእያንዳንዱ የአፍሪካ ሀገር የትምህርትና ባህል አስተምሮት ዥንጉርጉርነት ይመነጫል ብለው ያምናሉ። ሀገራት ለውስጥ እድገትና ልማት የሚሆን የሰው ኃይል ልማት ዙሪያ መስራታቸው ጠቃሚ ቢሆንም የአፍሪካውያኑ ወንድማማችነት እሴቶችን ያገናዘበና እርስ በርስ የሚያስተዋውቃቸው አፍሪካዊ የትምህርትና ባህል ተቋም አስፈላጊነትን ይጠቁማሉ። ኢትዮጵያ ከበርካታ ዓመታት በፊት የነፃ የትምህርት ዕድሎችን ለሌሎች የአፍሪካ ሀገራት ተማሪዎች መስጠቷም ውጤታማና ፍሬያማ መሆኑን ለአፍሪካ መሪዎች በዋቢነት ጠቅሰዋል። ሌሎች የአፍሪካ ሀገራትም ከኢትዮጵያ በመቅሰም ተመሳሳይ ፕሮጀክቶች ሊነድፉ ይገባል ነበር ያሉት። ልዩ ትኩረት በመስጠት የአፍሪካ ዩኒቨርሲቲ መቋቋም አለበት ያሉት ንጉሡ ይህ አህጉራዊ ዩኒቨርሲቲ እንዲቋቋም ሁሉም የአፍሪካ መንግስታት ስፖንሰር በማድረግ የወደፊቶቹ የአፍሪካ መሪዎች በአፍሪካ ድባብ ውስጥ በአፍሪካ ወንድማማችነት መንፈስ እንዲቀረጹ ያቀረቡት ሐሳብ ያስገርማል። በዚህ አፍሪካዊ ተቋም አፍሪካዊ ሕይወት የሚቀሰምበትና የአፍሪካ አንድነት ግብን ለማሳካት ይጠቅማልም ብለዋል። አፄ ኃይለ ሥላሴ ከ1950ዎቹ ጀምሮ አዲስ አበባ የአፍሪካ ዘመናዊና የአህጉሪቱን መዲና በሚመጥን መልኩም የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን አዳራሽን፣ የአዲስ አበባ ከተማ ማዘጋጃ ቤት፣ የሂልተን ሆቴልና በርካታ በዘመኑ የተሰሩ ህንፃዎች እንዲገነቡ አድርገዋል። ይህም አዲስ አበባ የአፍሪካ አንድነት ድርጅት መቀመጫ በመሆኗ ለከተማዋ እድገት ትልቅ አስተዋጽኦ አድርጓል። ኢትዮጵያም በአፍሪካ ቀዳሚ የአየር መንገድ እንድትገነባ ይኸው አህጉራዊ ድርጅት ጠቅሟታል ማለት ይቻላል። የአፍሪካ አንድነት ድርጅት ከተመሰረተ ግማሽ ምዕተ ዓመት በኋላ የተመሰረተው የአፍሪካ ህብረት ወደፊት ለመራመድ የድርጅቱን መስራች አባቶች ንግግሮች መመርመር ይጠቅመዋል። ዛሬም ያልተሰሩ ተሰርተውም ያላለቁ ብዙ የቤት ስራዎችን ትተውልን ማለፋቸው ይገኝበታል ይለናል ወይ አዲስ አበባ መጽሔት። በዚሁ ወይ አዲስ አበባ በሚለው መጽሔት 4 ኪሎ በሚለው አምድ ስር ከአቶ ጀማል ይርጋ ተጽፎ የቀረበው የመከላከያ አዲሱን ህንፃ በሀገር ከሀገር ለሀገር አቅም በሚል ርዕስ ተጽፎም በቅርቡ የተመረቀውን ግዙፉን የመከላከያ ህንፃ በምናብ ያስቃኘናል። እነሆ የመከላከያ አዲሱ ህንፃ በሀገር ከሀገር ለሀገር አቅም። ዓለም ሰፊ ናት፣ ኢትዮጵያ ደግሞ ከዓለም ትሰፋለች ይላል አንድ ታዋቂ ደራሲ። የዚህችን ጥንታዊት ሀገር ታሪካዊ፣ ባህላዊና መንፈሳዊ አቅሟን ግዝፈት ሲገልጽ ይህ ብዙ የተነገረለት ግን በተገቢ ሁኔታ ያልተዋወቀ እውነት ከቅርብ ጊዜያት ወዲህ በውስን መልኩም ቢሆን በተለያዩ መንገዶች እንዲታይ በመደረግ ላይ ይገኛል። በተለይም በግዙፍ የግንባታ ፕሮጀክቶች አማካይነት። ከጥቂት ሳምንታት በፊት ተመርቆ አገልግሎት መስጠት የጀመረው የኢፌዴሪ መከላከያ ሚኒስቴር ዋና መስሪያ ቤትም ለዚህ እንደ አንድ ምሳሌ የሚጠቀስ ነው። የግዙፍ ሀገር ግዙፍ ፕሮጀክት። ይህ በሜጋ ፕሮጀክት ደረጃ የሚመደብ የኢትዮጵያን የትናንትና የዛሬ ሁለንተናዊ አቅምና መጻኢ ተስፋ የሚያመላክት ግንባታ የተጀመረው ከ9 ዓመታት በፊት በ2005 ዓ.ም መሆኑን የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር አቤል ሻውል ይናገራሉ። ባለፉት 2 ዓመታት ውስጥ ግን ስራው እንዲፋጠን ከመደረጉ ባሻገር ፕሮጀክቱ ሰፋ ያለ ይዘት እንዲኖረው መደረጉንም ይገልጻሉ። የገጸ ምድር ማስዋብ፣ ሰው ሰራሽ ሐይቆች፣ data center፣ የህንፃ ውስጥ ማስጌጫዎችና ሌሎች ቀድሞ ያልነበሩ አዳዲስ ስራዎች ታክለውበታልም ይላሉ። ህንፃው ወለል ባለሜዳም ስፍራ ላይ ያረፈ በመሆኑና በአራቱም አቅጣጫ እይታ ውስጥ እንዲገባ ታስቦ መሀል ላይ በመገንባቱ ከሩቅ ለሚያየው አነስተኛ ሊመስል ይችላል። ግዝፈቱን ለማወቅ ግን በስራ መውጫ ሰዓት ከህንፃው ውስጥ የሚወጣውን ሰው ብዛት ማየት ብቻ በቂ ነው ያሉን ደግሞ በሀገር መከላከያ ኮንስትራክሽን ኢንተርፕራይዝ የህንፃ ምህንድስና የስራ ሂደት ዋና ስራ አስኪያጅ የሆኑት ኢንጂነር የትምጌታ ደምሴ ናቸው። ቀጥለውም እንዲህ ይላሉ። በተለያዩ ጊዜያት ግንባታውን የጎበኙ የውጭ ሀገር ዜጎች ጭምር በግዝፈቱ ከመደመም አልፈው ይህ ሁሉ ምን ያደርግላችኋል በማለት ይጠይቁ ነበር። የዚህ ህንፃ ሜጋ ፕሮጀክትነት መለኪያው አካላዊ ብቻ አይደለም፣ ኢኮኖሚያዊ አስተዋጽኦና በስራ ፈጠራ ረገድ የነበረው አስተዋጽኦም ነው የሚሉት የፕሮጀክቱ ስራ አስኪያጅ ኢንጂነር አቤል፣ በስራው ሂደት ውስጥ የግለሰቦችና ድርጅቶች መውጣትና መግባት እንዳለ ሆኖ መነሻው ላይ ወደ 1500 ሰራተኞችን ያሳትፍ ነበር። በድምሩ 70 የሚሆኑ ንዑሳን የሥራ ተቋራጮችንና የጥቃቅን አነስተኛ ኢንተርፕራይዞችን ተጠቃሚ አድርገዋል። ለ120 ተመራቂ ተማሪዎች በ internship ልምድ እንዲቀስሙ አስችሏል ብለዋል። በተጨማሪም ግንባታው ብዙ ጊዜ እንደተለመደው በውጭ ኩባንያዎች የተከናወነ ሳይሆን በሀገር በቀሉና የመከላከያችን ተቋም በሆነው የሀገር መከላከያ ኮንስትራክሽን ኢንተርፕራይዝ የተሰራ መሆኑ የተለየ ያደርገዋል። በባለቤትነት ተከታትሎ ያሰራው የሀገር መከላከያ ኮንስትራክሽን እና ዲዛይን ኢንተርፕራይዝ ሲሆን ለስራ አስፈላጊ ግብዓቶችን ያቀረበው ደግሞ የሀገር መከላከያ የኮንስትራክሽን ግብዓቶች ማምረቻ ድርጅት ነበር። በአብዛኛውም የሀገር ምርቶችን ለስራው መጠቀም እንደተቻለም አብራርተዋል። የኪነ ህንፃ ጥበቡና መልእክቱ። ብዙዎች ሀገራት የወታደራዊ አቅማቸውን የሉዓላዊነታቸውን አይደፈሬነት የሚገልጡት በታጠቁት ቴክኖሎጂና በወታደራዊ ትዕይንት ብቻ አይደለም፣ በመስሪያ ቤታቸው ገጽታም ጭምር እንጂ። ብዙዎቻችን የፔንታጎን ስም ሲነሳም የአሜሪካ ፈርጣማ ጡንቻና ልዕለ ሀያልነት እንደሚታሰበን እሙን ነው።
በተመሳሳይ መልኩ ሁሉም ሀገራት እንደየአቅማቸው የመከላከያ ዋና መስሪያ ቤታቸውን headquarter በኪነት ህንፃ architectural ጥበብ ኃይላቸውን የሚናገር ልሳን ያደርጉታል። ከእስያ ሀገራት ህንድ የዛሬ ዓመት ገደማ የመከላከያውን headquarter ግዙፍ ግንባታም የጀመረች ሲሆን አፍሪካዊቷ ግብፅ ደግሞ አዲስ እየቆረቆረችው ባለው ግሬተር ካይሮ በተሰኘው አስተዳደራዊ ከተማ ውስጥ በመካከለኛ ምስራቅም ሆነ በዓለም ተስተካካይ የሌለውን ኦክታጎን የተሰኘ የመከላከያ headquarter መገንባት ከጀመረች 6 ዓመታት አስቆጥራለች። የእኛው የመከላከያ አዲሱ headquarters ከዚህ አኳያ እንዴት ይገለጣል? በሚል ለስራ ኃላፊዎቹ ወይ አዲስ አበባ ጥያቄ ሰንዝራ ቀጣዩን ምላሽ መጽሔቷ አግኝታለች። የህንፃውን ዲዛይን ተወዳድሮ በማሸነፍ ያቀረበው ኤስቢ ኮንሰልት የተሰኘ የአርኪቴክቶች ማህበር መሆኑን በመግለጽ ማብራሪያቸውን የሚጀምሩት ኢንጂነር አቤል ዲዛይኑ የመከላከያችንን ጥንካሬ የሚገልጽ ነው ይላሉ። አክለውም እንደ አብዛኛዎቹ አዳዲስ ህንፃዎች ረጅም ከማድረግ ይልቅ በሰፊው ወደ ጎን አድርጎ መስራቱ የሰራዊታችንን ጥንካሬና ግዝፈት የሚያሳይ በመሆኑ ነው የተመረጠው። ከሰማይ ላይ ሆኖ ወደ ታች ሲታይም የህንፃው ዲዛይን ጥንታዊ የጦር መሳሪያዎቻችን የሆኑትን ጋሻና ጦር ይመስላል። የህንፃውን ወገብ የሚዞረው ጥለት መሰል ቅርጽ በሰራዊታችን መካከል ያለውን ህብረትና አንድነት ከማመላከቱ ባሻገር ለፀሐይ መከላከያ ሆኖ ያገለግላል በማለት ይተነትኑታል። የውስጥ ዲዛይኑን እንዲሁ ያብራሩልን ደግሞ ኢንጂነር የትምጌታ ናቸው። ህንፃው ውስጥ ሲገባ ኢትዮጵያ የብዙ ተራሮች መገኛ መሆኗን የሚያመላክቱ ቅርጾች፣ የጥንታዊ አርበኞችንና ዘመናዊውን ሰራዊታችንን የሚያሳዩ በብረት የተሰሩ ምስሎችና ወለሉ ላይ ደግሞ የመከላከያችን አርማ ይታዩባቸዋል። ቀለሞቹም የመከላከያችንን አልባሳት ወካይ ናቸው። የሚሰጣቸው አገልግሎቶችና ውስጣዊ ይዘት ከኃላፊዎቹ ባገኘነው መረጃ መሰረት ይህ በ13,000 ካሬ ሜትር ላይ የተንጣለለው ባለ አምስት ወለሎች ህንፃ በየቦታው ተበታትነው ለነበሩ ሁሉም ዴስኮች በቢሮነት የሚያገለግል ሲሆን እንግዳ መቀበያ፣ ክሊኒክ፣ የስብሰባ አዳራሾች፣ መዝናኛዎች፣ data center፣ ጋዜጣዊ መግለጫ መስጫ ስፍራና ሌሎች መገልገያዎች ይገኙበታል። ህንፃው ነፋሻማ ventilated ሲሆን 8 panoramic አሳንሰሮች፣ በተጨማሪም ሁለት ለልዩ እንግዶች የሚያገለግሉ አራት ሰፋፊ ደረጃዎች፣ ቢሮን ከቢሮ የሚያገናኙ ድልድዮች፣ አራት ትላልቅ ስክሪኖች የተገጠሙለት ክፍት ስፍራ courtyard አሉት። በመጨረሻም ይህ ግዙፍ ፕሮጀክት ሌሎች ያልተገባደዱ ተያያዥ ስራዎች ያሉት ሲሆን ለወደፊቱም ለጉብኝት ክፍት የማድረግ ሀሳብ እንዳለና ይህም ለቱሪዝማችን እድገት ጉልህ አስተዋጽኦ ይኖረዋል ይላሉ የፕሮጀክቱ ኃላፊዎች። አረንጓዴ ስፍራዎቹና ሰው ሰራሽ ሐይቆቹም የአካባቢውን ስነ ምህዳር ማስጠበቅ የቻሉ ናቸው። የአዲስ አበባ ማዘጋጃ ቤት ህንፃ የከተማይቱ ምልክት ለመሆን እንደበቃው ይህም ህንፃ ወደፊት የመከላከያችን ምልክት መሆኑ አያጠራጥርም። ይህ በብዙ ድካም ትጋትና የሀገር ሀብት ፍሰት እውን የሆነ ግዙፍ ንብረት የሚገለገልበት መስሪያ ቤት የዕለት ተዕለት እንክብካቤና ክትትል ሊያደርግለት የሚገባው ከመሆኑም በተጨማሪ ህዝቡም በእኔነት ስሜት የመጠበቅ ኃላፊነት መውሰድ ይኖርበታል በማለት ይደመድማሉ። በየሳምንቱ የሚወጡት ሪፖርተር ጋዜጣና አዲስ አድማስ ጋዜጣ በእትሞቻቸው ምን ይዘዋል? ቀጥሎ የምንመለከተው ይሆናል። ያስቀደምኩት ሪፖርተር ጋዜጣ የካቲት 6 ቀን 2014 ዓ.ም እትሙ ያቀረበውን ነው። ሪፖርተር ጋዜጣ በፊት ገጹም የአፍሪካ ህብረት ከፍተኛ ተወካይ የሰላም ውይይቱ በአስቸኳይ እንዲጀመር ማሳሰባቸውን እንዲህ ሲል አስነብቧል። በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የሰሜን ኢትዮጵያ ግጭትን ለመፍታት አስቸኳይ የሰላም ውይይት መጀመር እንዳለበትና በግጭቱ ሳቢያ ከፍተኛ የሰብአዊ እርዳታ ቀውስ ውስጥ ለወደቁ ማህበረሰቦች ፈጣን ምላሽ እንደሚያስፈልግ አሳሰቡ። የአፍሪካ ህብረት ከፍተኛ ተወካይ የሆኑት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ይህንን የተናገሩት ባለፈው ሐሙስ ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት PSC በኢትዮጵያ ስላለው ወቅታዊ ሁኔታና በአገሪቱ ሰላምን ለመመለስ ስለጀመሩት ጥረት ማብራሪያ በሰጡበት ወቅት ነው። ኦሉሴጉን ኦባሳንጆ በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ ከተጠናቀቀ በኋላም ግጭቱ የሚካሄድባቸውን የሰሜን ኢትዮጵያ አካባቢዎች የጎበኙ ሲሆን፣ በሳምንቱ መጀመሪያ ከጎበኟቸው አካባቢዎች መካከልም ኮምቦልቻና መቀሌ ተጠቃሽ ናቸው። ኦባሳንጆ ከተባበሩት መንግስታት ድርጅት ምክትል ጸሐፊና የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ጋር በመሆን ባለፈው አርብ የካቲት 4 ቀን 2014 ዓ.ም ወደ አፋር ክልል ተጉዘው ጉብኝት ያደረጉ ሲሆን፣ በማግስቱ ሐሙስ ዕለት ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሪፖርት አቅርበዋል። አርብ የካቲት 4 ቀን 2014 ዓ.ም ደግሞ መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች ተመሳሳይ ገለጻ መስጠታቸውን የህብረቱ የሰላምና የጸጥታ ምክር ቤት አስታውቋል። መንግስት የጦር ኃይሉ ወደ ትግራይ ክልል እንዳይገባ ማዘዙ፣ በቅርቡም እስረኞችን መፍታቱ እንዲሁም የህወሓት ኃይልም ጦሩን ወደ ትግራይ ክልል መመለሱ የሰላም ውይይትን ለማስጀመር ምቹ ሁኔታ እንደፈጠሩ ኦባሳንጆ ለምክር ቤት ማስረዳታቸውን ገልጸው በቅርበት የተከታተሉ ምንጮች ተናግረዋል። ይሁን እንጂ አስፈላጊ የሆኑ አገልግሎቶችን ማግኘት አለመቻል በትግራይ ያለውን የሰብአዊ ሁኔታ እያባባሰ እንደሆነ በመጥቀስ መንግስት አገልግሎቶችን ወደ ነበሩበት እንዲመልሱ በማድረግ ተጨማሪ የመተማመኛ እርምጃ መውሰድ አለበት ብለው እንደሚያምኑ መናገራቸውን ምንጮች ገልጸዋል። የአፍሪካ ህብረት ከፍተኛ ተወካዩ ኦባሳንጆ መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች በሰጡት ማብራሪያ ደግሞ ስለ ፖለቲካዊ መፍትሄው አጣዳፊነት አጽንኦት መስጠታቸውን የሰላምና የጸጥታ ምክር ቤቱ አስታውቋል። አስቸኳይ የሰላም ውይይት በማድረግ በኢትዮጵያ ዘላቂ ሰላምና መረጋጋት ወደ ነበረበት መመለስ እንደሚያስፈልግ መግለጻቸውን ምክር ቤቱ አስታውቋል። ምክር ቤቱ የአፍሪካ መሪዎች ጉባኤ በተካሄደበት ወቅት በሰጠው መግለጫም የኦሉሴጉን ጥረት ስኬታማ ለማድረግ ጽሕፈት ቤታቸውን በባለሙያዎች እንደሚያደራጅ አስታውቋል። የኢትዮጵያ መንግስት ሁሉን አቀፍ ሀገራዊ ምክክር ለማድረግ የወሰደውን ተነሳሽነትና የጀመረውን ጥረት የአፍሪካ ህብረት ሙሉ በሙሉ ይደግፋል ያሉት የምክር ቤቱ ኮሚሽነር አምባሳደር ባንኮሌ አዲዮዬ፣ የህብረቱ ከፍተኛ ተወካይ የሆኑት የቀድሞው የናይጄሪያ ፕሬዝዳንትም የአገራዊ ምክክር ኮሚሽኑ አባላት ከተሰየሙ በኋላ ተሳትፎ እንደሚኖራቸው ገልጸዋል። በዚሁ ሪፖርተር ጋዜጣ የፊት ገጽ በኢትዮጵያ ላይ ጠንካራ ማዕቀቦችን ለመጣል ያስችላል በተባለው ረቂቅ ሕግ ላይ የተቃውሞ ዘመቻ መጀመሩን ያስነበበንም አሁንም ሪፖርተር ጋዜጣ ነው። በኢትዮጵያ ላይ ጠንካራ ማዕቀቦችን ለመጣል ያስችላል በተባለው ረቂቅ ሕግ ላይ የተቃውሞ ዘመቻ ተጀመረ። በኒው ጀርሲ ሴኔተር ቶም ማሊኖውስኪ መሪነት ተረቆ ለአሜሪካ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ የቀረበው ረቂቅ ሕግ የኢትዮጵያን ጥቅሞች የሚጎዳ መሆኑን የኢትዮጵያ ዲያስፖራ community አባላት በማስታወቅ የተቃውሞ ዘመቻ አስጀመሩ። ከዚህ ቀደም ለኢትዮጵያ ሲከራከር የቆየው የአሜሪካ ኢትዮጵያውያን የሕዝብ ጉዳዮች ኮሚቴ፣ American Ethiopia Public Affairs Committee፣ የሚሊኖውስኪን ረቂቅ ሕግ እንቃወም፣ Help Oppose the Malinowski Bill የሚል ሰፊ የማኅበራዊ ሚዲያ ተቃውሞ ጥሪ አድርጓል። HR 6600 ተብሎ የቀረበው አዲሱ ረቂቅ ሕግ ተቀባይነት አግኝቶ ከጸደቀ የአሜሪካ ፕሬዚዳንት ጆ ባይደን እንዲሁም የውጭ ጉዳይ መስሪያ ቤቱ በኢትዮጵያ ላይ ጠንካራ ማዕቀቦችን ለመጣል ስልጣን ይሰጣቸዋል ተብሏል። አሜሪካ ያስቀመጠችውን ቅድመ ግዴታ የኢትዮጵያ መንግስት ካላሟላም የዓለም ባንክና የዓለም የገንዘብ ድርጅት IMF ለኢትዮጵያ የሚሰጡትን ብድር እስከ ማስከልከል የሚደርስ እርምጃም የአሜሪካ መንግስት ሕጉን ተገን አድርጎ ሊወስድ ይችላል። ረቂቅ ሕጉ በዋናነት የትግራይን ክልል ጦርነት ለማስቆምና የሰብአዊ መብት ጥሰቶችን ፈጻሚ ናቸው የተባሉ አካላትን ተጠያቂ ለማድረግ መቅረቡን የሩሲያ ስፑትኒክን ጨምሮ የተለያዩ መገናኛ ብዙሃን ዘግበዋል።
በኢትዮጵያ ባለሥልጣናትና በተቋማት ላይ ማዕቀብ መጣልን ጨምሮ የደህንነት ትብብሮችን የማገድ እርምጃዎች በአዲሱ ሕግ ተካተዋል። የኢትዮጵያ መንግስት ከህወሓት ጋር ያለ ቅድመ ሁኔታ በመደራደርና ግጭቱን በማስወገድ በትግራይ ሰላም መፍጠር እስካልቻለ ድረስ የአሜሪካ መንግስት አስገዳጅ ናቸው የሚላቸውን የዲፕሎማሲ እርምጃዎችን በኢትዮጵያ ላይ እንዲወስድ ሕጉ ይፈቅዳልም ተብሏል። ከዚህ ረቂቅ ሕግ መቅረብ ጋር በተገናኘ አስተያየታቸውን ለሪፖርተር የሰጡት የኖርዝ ካሮላይና ስቴት ዩኒቨርሲቲ መምህርና የኢትዮጵያ አሜሪካውያን የዜጎች ምክር ቤት ማዕከላዊ ኮሚቴ አባል ፕሮፌሰር ብሩክ ኃይሉ ሕጉ የኢትዮጵያ ዲያስፖራ ማህበረሰብን የእስከዛሬ ልፋት መና የሚያስቀር ነው ብለዋል። አዲሱ ረቂቅ ሕግ በ4 ቀናት በጥድፊያና በድብቅ ተረቆ ለምክር ቤት መቅረቡን ፕሮፌሰር ብሩክ ይናገራሉ። ሕጉን ያረቀቁት እንደራሴዎችም የአንድ ወገን ብቻ ሳይሆኑ ከሁለቱም ማለትም ከዲሞክራትና ከሪፐብሊካን ፓርቲዎች የተውጣጡ ግለሰቦች መሆናቸውን አስረድተዋል። የዲያስፖራ ማኅበራትና መላው ዲያስፖራ ይህ ሕግ እንዳይጸድቅ በማኅበራዊ ሚዲያዎች አዲስ ተቃውሞ ማደራጀቱ ታውቋል። ከማኅበራዊ ሚዲያ ዘመቻዎች ባለፈም የተቃውሞ ሰልፎች በጥቂት ቀናት ውስጥ በአሜሪካ ከተሞች እንደሚካሄዱ ፕሮፌሰር ብሩክ ገልጸዋል። ለፕሬዚዳንት ጆ ባይደን፣ ለምክትላቸው ካማላ ሃሪስ ሕጉ ውድቅ እንዲሆን የሚጠይቁ ደብዳቤዎች ይላካሉ ብለዋል። አሁንም ሪፖርተር ጋዜጣ ላይ ነን። የመጀመሪያው የአዲስ አበባ ከተማ ጉባኤ የግልጸኝነት ጥያቄ አስነሳ፣ አፈ ጉባኤዋ ማስጠንቀቂያ ሰጡ ይለናል ሪፖርተር። መስከረም 18 ቀን 2014 ዓ.ም የተመሰረተው የአዲስ አበባ ከተማ ምክር ቤት ከ5 ወራት በኋላ ለ2 ቀናት ማለትም የካቲት 3 እና 4 ቀን 2014 ዓ.ም ባካሄደው አንደኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ላይ የምክር ቤቱ አባላት አስተያየት ለመስጠት የተሰጣቸው ዕድል የግልጽነት ጉድለት አለበት የሚል ጥያቄ አስነሳ። በምክር ቤቱ ጥያቄ የተነሳው በምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልቃድር የተመራ የተካሄደው የምክር ቤቱ ጉባኤ የከተማ አስተዳደሩ የ6 ወራት አፈጻጸም 15 ገጽ ሪፖርት በከንቲባ ወይዘሮ አዳነች አቤቤ በንባብ ከቀረበ በኋላም የምክር ቤቱ አባላት አስተያየትና ጥያቄዎቻቸውን እንዲያቀርቡ እድል በተሰጠበት አካሄድ ምክንያት ነው። አፈ ጉባኤዋ ለመጀመሪያ ዙር እድል የተሰጣቸውን አባላት ስማቸውን እየጠሩ በቀረበው ሪፖርት ላይ አስተያየትና ያላቸውን ጥያቄ እንዲያቀርቡ እድል ሰጥተው የመጀመሪያው የምክር ቤት አባል ጥያቄያቸውን ካቀረቡ በኋላ ፈቲያ መሐመድ የተባሉ የምክር ቤቱ አባል መናገሪያቸውን በማብራት የተናጋሪዎች እድል አሰጣጥ ላይ ተቃውሟቸውን አሰምተዋል። የምክር ቤቷ አባል አካሄድና የግልጸኝነት ጉድለት በማለት ንግግራቸውን የጀመሩ ሲሆን በፍላጎት ወይም በውይይት የሚሰጥ እድል መቆም አለበት በማለት ተናግረዋል። ፈቲያ ከሕዝብ ዘንድ እየተነሱ ያሉ ቅሬታዎችና ጥያቄዎች በተገቢው መንገድ ተጠይቀው አስፈጻሚው አካል በተገቢው መንገድ አብራርቶ መተማመን መፈጠር እንዳለበት ከተናገሩ በኋላ የሽወዳ ዘመን ሊደገም አይችልም ብለዋል። ይሄ ዘመን የብልጽግና ዘመን ነው፣ የኢህአዴግ ዘመን አይደለም ያሉት የምክር ቤት አባሏ ለውጥ የመጣውም በብዙ የሕይወት የደምና የአጥንት መስዋዕትነት እንደሆነ ገልጸዋል። የምክር ቤት አባላት ከ5 እስከ 7 ሚሊዮን የሚደርስ የአዲስ አበባ ሕዝብ ጥያቄ ይዘው እንደተቀመጡ በመግለጽም እዚህ የመጣነው እድር ልንሰበሰብ ወይም እቁብ ልንሰበስብ ወይም ማህበር ልንጠጣ አይደለም በማለት ተናግረዋል። የምክር ቤቱ አባላት አስተያየትና ጥያቄያቸውን ለማቅረብ የሚሰጣቸው እድል አግባብነት ባለው መልኩ እንጂ እከሌ እከሌ ተብሎና ተመርጦ ስም ተዘርዝሮ መሆን እንደሌለበት ገልጸዋል። አክለውም ሁሉም የምክር ቤት አባል እድል አግኝቶና ውይይት ተደርጎ አጀንዳዎች ላይ መተማመን እንዲኖርም አሳስበዋል። በአፋር ክልል በአምስት ወረዳዎች ከባድ ጦርነት እየተካሄደ መሆኑን ያስነበበን አሁንም ሪፖርተር ጋዜጣ ነው። ሪፖርተር በውስጥ ገጹ በአፋር ክልል ሰሜናዊ ክፍል በሚገኘው በቀድሞ ስሙ ዞን 2 እየተባለ በሚጠራው ኪልበት ረሱ ዞን አምስት ወረዳዎች የሚካሄደው ከባድ ውጊያ መፋፋሙን ክልሉ አስታወቀ። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ከሎየታ በዞኑ ባሉ 5 ወረዳዎች ውጊያ መቀጠሉን ለሪፖርተር ገልጸዋል። የህወሓት ሰራዊት ከክልሉ ጋር ወደሚያዋስነው የአፋር ክልል ኪልበቲ ረሱ ዞን ዘልቆ በመግባት ወረራ መፈጸሙን የአፋር ክልል መንግስት ከሳምንታት በፊት ነበር ያስታወቀው። የህወሓት ኃይል በከፈተው አዲስ ወረራ ለጅቡቲ ወደብና ለአፍዴራ የጨው ማምረቻ አካባቢ ወሳኝ መገንጠያ የሆነችውን የስርዶ ከተማ ለመያዝ አቅዶ መነሳቱን የአፋር ክልል መንግስት አስታውቋል። ህወሓት በበርሃሌ በከፈተው ውጊያ ከ3000 በላይ ሰራዊት እንዳጣ ያስታወቁት የመንግስት የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ክሎይታ፣ ነገር ግን ይህ ሳይበቃው በአባላ፣ በኢርብቲ፣ በከነባና በመጋሌ ወረዳዎችም ጦርነት ከፍቶብናል በማለት ለሪፖርተር ተናግረዋል። አቶ አህመድ አክለውም በአፋር ክልል በአጠቃላይ በጦርነቱ የተፈናቀሉ ዜጎች ቁጥር ከ400 ሺህ በላይ መድረሱንና ክልሉ ከፍተኛ ድጋፍ እንደሚያስፈልገው ተናግረዋል። ጦርነቱ ከሚካሄድባቸው አካባቢዎች ለተፈናቀሉ ተጎጂዎች የሰብአዊ እርዳታ ለማከፋፈል ወደ አካባቢው ከሰሞኑ መጓዛቸውን የሚናገሩት የሰብአዊ እርዳታ ድጋፍ አስተባባሪው አቶ አሎያዮ በበኩላቸው የፌዴራል መንግስትና ሌሎች ክልሎች ለአፋር ክልል ድጋፍ ካላደረጉ ችግሩ አስከፊ ወደ መሆን ይሸጋገራል ሲሉ ለሪፖርተር ገልጸዋል። እርዳታ በማስተባበርና በአፋር ጉዳዮች ዙሪያ የማህበራዊ አንቂነት ስራ የሚሰሩት አቶ አሎ ወደ አካባቢው ተጉዘው ያዩት ነገር አሰቃቂ መሆኑን አስረድተዋል። አሁን ደግሞ ወደ ሳምንታዊው አዲስ አድማስ ጋዜጣ ልውሰዳችሁ። አዲስ አድማስ በፊት ገጹም በሰኔ 15ቱ ግድያ ጥፋተኛ የተባሉ ተከሳሾች ከዕድሜ ልክ እስራት እስከ ሞት ሊደርስ የሚችል ቅጣት ይጠብቃቸዋል። ከ32 ተከሳሾች መካከል አራቱ በነፃ የተሰናበቱ ሲሆን ተከሳሾቹ በተሰጠው የጥፋተኝነት ውሳኔ በእጅጉ ማዘናቸውን ደግሞ ተናግረዋል። ሰኔ 15 ቀን 2011 ዓ.ም በአማራ ክልል ፕሬዝዳንትና ሌሎች የስራ ኃላፊዎች ላይ ከተፈጸመው ግድያ ጋር በተያያዘ ተጠርጥረው በእስር ላይ ከነበሩትና ጉዳያቸው ሲታይ ከቆዩ 32 ተከሳሾች መካከል 28ቱ በተከሰሱበት ወንጀል ጥፋተኛ ሲባሉ አራቱ ደግሞ ከክሱ በነፃ እንዲሰናበቱ ፍርድ ቤት ውሳኔ ሰጥቷል። 28ቱ ተከሳሾች ጥፋተኛ ናቸው በተባሉበት የወንጀል ሕግ መሰረት ከዕድሜ ልክ ጽኑ እስራት እስከ ሞት ሊደርስ የሚችል ቅጣት እንደሚጠብቃቸው አንድ የሕግ ባለሙያ ለአዲስ አድማስ ገልጸዋል። የአማራ ክልል ጠቅላይ ፍርድ ቤት ከትናንት በስቲያ በዋለው ችሎት ላይ እንደገለጸው ተከሳሾቹ በዋና ወንጀል አድራጊነት በህብረትና በማደም ህገ መንግስትንና ህገ መንግስታዊ ስርዓትን በመናድ አደጋ ላይ ለመጣልና የክልሉን ስልጣን ባልተገባ መንገድ ለመቆጣጠር በማሰብ በወንጀል ድርጊት ላይ ተሳትፈዋል ተብሏል። በክሱ ጥፋተኛ የተባሉት 28ቱ ተከሳሾች የአማራ ክልል አመራሮች የነበሩትን ዶክተር አምባቸው መኮንን፣ አቶ እዘዝ ዋሴ፣ አቶ ምግባሩ ከበደንና ሌሎች የልዩ ጥበቃ አባላት በጥይት ተደብድበው እንዲገደሉና እንዲቆስሉ በማድረጋቸው ጥፋተኛ ናቸው ሲል ውሳኔ ሰጥቷል። አቃቤ ሕግ በተከሳሾች ላይ ያቀረበውን ክስ ያስረዱልኛል ያላቸውን የሰውና የሰነድ ምስክሮች ተቀብሎ መመርመሩን ያመለከተው የፍርድ ቤቱ ውሳኔ የአቃቤ ሕግ የሰው ምስክሮችና ከብሔራዊ መረጃና ደህንነት የተገኙ የሰነድ ማስረጃዎች ተከሳሾች በወንጀል ድርጊት ላይ ተሳታፊ መሆናቸውን አረጋግጦልኛል ብሏል። እነዚህን ተከሳሾችም በነፃ ከክሱ እንዲሰናበቱ ማድረጉን አመልክቷል። ከክሱ በነፃ እንዲሰናበቱ የተወሰነላቸው ተከሳሾች ኮሎኔል ፈንታሁን ሙሀባው፣ ኮሎኔል ሞገስ ዘገየ፣ አቶ የማነ ታደሰና አቶ ስለሺ ከበደ እንደሆኑም ፍርድ ቤቱ በተሰጠው ውሳኔ ላይ አመልክቷል። በዚሁ ሪፖርተር ጋዜጣ የፊት ገጽ ያገኘሁት የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ ላይ የብድር ማዕቀብ እንዲጣል የሚደነግግ የውሳኔ ሐሳብ ማቅረቡን ይነግረናል። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ኢትዮጵያን በተመለከተ አዲስ ረቂቅ ሕግ ያወጣ ሲሆን ረቂቅ ሕጉ በኢትዮጵያ ግጭትን እያባባሱ በሚገኙ አካላት ላይ ማዕቀብ እንዲጣል የሚያዝ ነው ተብሏል። የኢትዮጵያ የመረጋጋት የሰላምና የዲሞክራሲ ሕግ በሚል ስያሜ የተዘጋጀው ረቂቅ ሕግ በዋናነት በአሜሪካ የኒው ጀርሲና ካሊፎርኒያ ግዛት ተወካዮች በጋራ በኢትዮጵያ የሰብአዊ መብት ሁኔታዎች እስኪሟሉ ድረስ ለሀገሪቱ መንግስት የሚሰጠው የገንዘብ ድጋፍ እንዲቋረጥና አሜሪካን ለኢትዮጵያ የምታደርገው የደህንነት የጸጥታ ትብብር እንዲቆም ይደነግጋል። በአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ የጸደቀው ረቂቅ ሕጉ በቀጣይ ለምክር ቤት ቀርቦ ከጸደቀ ብቻ ነው ተግባራዊ የሚደረገው። ሕጉ ለኢትዮጵያ ምንም አይነት እርዳታም ሆነ ብድር እንዳይሰጥ የሚጠይቅ ነው። ሌላው በዚህ ሪፖርተር ጋዜጣ የውስጥ ገጽ ያገኘነው ከትግራይ አብያተ ክርስቲያናት የተዘረፉ ቅርሶች በኢንተርኔት በርካሽ ዋጋ እየተሸጡ መሆናቸውን ያስነብበናል። ለአንድ ዓመት ተኩል ገደማ በዘለቀው የሰሜኑ ጦርነት ወቅት ከትግራይ አብያተ ክርስቲያናት የተዘረፉ ጥንታዊ ቅርሶች በኢንተርኔት እየተሸጡ መሆኑን ዓለም አቀፍ መገናኛ ብዙሃን ዘግበዋል። በኢንተርኔት ግብይት በጥቂት ፓውንድ ዋጋ ለጨረታ እየቀረቡ ናቸው ከተባሉ ቅርሶች መካከል አብዛኞቹ ከአብያተ ክርስቲያናትና ገዳማት የተዘረፉ መሆናቸውን የተጠቆመ ሲሆን ከእነዚህም ውስጥ ጥንታዊ ጥቅል የብራና ጽሑፎች፣ ጥንታዊ መጽሐፍ ቅዱስና የተለያዩ መስቀሎች ይገኙበታል ብሏል። ከ13ኛው መቶ ክፍለ ዘመን በፊት ጀምሮ የነበሩ የክርስትና ሃይማኖት ታሪካዊ ቅርሶችን ጨምሮ በጥንታዊው የነጂሺ መስጊድና የእምነት ስፍራ ላይ ዘረፋና ጉዳት መድረሱን የሚጠቁመው ዘገባው ጥቃቱ በማን እንደተፈጸመ ግን አይገልጽም። በትግራይ ሽሬ አካባቢ በሚገኘው ጥንታዊው የአማኑኤል ቤተ ክርስቲያን ላይ በተፈጸመው ጥቃት ቤተ ክርስቲያኑ መጎዳቱን እንዲሁም 800 ያህል ጥንታዊ የግዕዝ የብራና ላይ ጽሑፎችን የያዙ መጻሕፍት መዘረፋቸውን የቤልጅየም ቅርስ ተቆርቋሪዎችን ጠቅሰው ዘ ቴሌግራም ዘግቧል። እነዚህ ከየአብያተ ክርስቲያናቱና ገዳማቱ የተዘረፉ ቅርሶች ላለፉት 6 ወራት በኢንተርኔት የግብይት መረቦች ላይ ለጨረታ ቀርበው እጅግ ርካሽ በሆነ ዋጋ እየተሸጡ መሆኑን ዘገባው ያመለክታል። የቅርስ ጥናትና ጥበቃ ባለስልጣን ቅርሶቹ በጦርነት ወቅት ከሀገር ያልወጡና ቀደም ሲል በተለያዩ መንገዶች ወጥተው አሁን ሌላ ዓላማ ባላቸው ሰዎች በስፋት ለገበያ የቀረቡ እንዲመስሉ የተደረጉ ናቸው ብሏል። የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንደተናገሩት በጦርነቱ ወቅት በሁሉም መውጫ ኬላዎች ጥብቅ ቁጥጥር ስለሚደረግ ቅርሶቹ ከአገር ሊወጡ የሚችሉበት መንገድ የለም ብለዋል። ስትከታተሉት የቆያችሁት ሳምንታዊውን ናሁ ፕሬስ የተሰኘውን ፕሮግራማችንን ነበር። የመጽሔቱንና የጋዜጦቹን አምደኞች እያመሰገንኩ ለእኔም ለሰጣችሁ መልካም አስተያየት ልባዊ ምስጋናዬን በማቅረብ የምሰናበተው የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። እስከ ሳምንት፣ መልካም ሳምንት።